ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ አንዳንድ ነገር ልነግራችሁ ነው የመጣሁት። እሱ ስለምንድን ነው ካላችሁን፣ ስለ ሀይሚዬ፣ ስለ የኛ ጨረቃ፣ ስለኛ ምን ልበላችሁ፣ ስለ እሷ አውርቼ ስለማልጠግብ የእሷን ደግሞ ቪዲዮ መስራት አልቻልኩም። ግን አሁን ደግሞ የተመቸኝን ይዤላችሁ መጥቻለሁ ማለት ነው። እና እንግዲህ የዛሬ የተለቀቀ ቪዲዮ የተለቀቀ አይታችሁታል፣ ሁላችሁም አይታችሁታል። ሀይሚ እውነቱ ወጥተዋል ማለት እንችላለን። በዚህ አጋጣሚ እንኳን ደስ አላችሁ የጨረቃ ቤተሰብ ሁላችሁ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን ለማለት ፈልጋለሁ። እንግዲህ ዛሬ አሰን አካብዶ ሌላ ወንድ ይዛ ትመጣለች ምናምን ወልዳ ምናምን ትመጣለች ብሎ ሲያወራ ነበር። ይቅርታ አድርጉልኝ፣ እኔ ሰውን አልነካም፣ ሰውን አልነካም። የእውነቴን ነው የምለው። ግን እኔ በጣም ነው ያየሁት የሐሰንን እንትን አየሁት፣ እዚህ ጋር ድክመት አየሁት ማለት ነው። እና በጣም ነው ያዘንኩት። ወልዳ ልጅ ይዛ እስከምንመጣ ብሎ ትላንትና ሲያወራ ነበር። አያችሁ አይደል? የእሷ ግን የእሷ ነገር ሀይሚ ከዚህ በፊትም የተናገረችው ታውቃላችሁ። የዛሬ አንድ አመትም ከሙዌ ጋር ከ7 ወር በፊት ይቅርታ ለእናንተ መናገር ማልፈልጎ ነገር አለ ብላ ነበረ ማለት ነው። እና ጠፍታ ያኔም መታ ነበረ እና ስልክ ጠፍቶበት ታውቃላችሁ። ሀይሚ ስልክ ጠፍቶበት አልናገርም ብላ ለሙቤና ለአሳን ተናግራ ነበር። የዛሬ 7 ወር 8 ወር ገደማ ታውቁታላችሁ እናንተ። እኔም ቪዲዮን ስላየሁት ነው። ያኔም ሀይሚ የሆነ ነገር በውስጧ ደብቃ እኔ ፈርቻለሁ፣ ለሰው ያልተናገርኩት አንድ ምስጢር አለ አለች እቺ ልጅ ማለት ነው። ግን ሀይሚ እንደዚህ ገመታችሁ። የእውነቴን ነው የምለው፣ ሌላ ሰው አይደለም። ሀይሚ ዛሬ የሆነ ነገር ብትሆን እኛ አንተን አንተው ነበረ፣ ማንም አንተን አይተውም ነበር እና ማንም አንተን አይተውም ነበረ፣ አሰንም የሚባለው ሰውዬ ማለት ነው። ይሄን ሁሉ አካብዶ ነገሩን አባቢሶት ማለት ነው። ውድ ቤተሰቦች እንዴ ለምን ሀይሚ ምን አደረገች? እንዴ ሀይሚ ምን አደረገች? የእውነት በዚህ አጋጣሚ ማሂ በጣም አመሰግናለሁ ውዴቴ፣ አንቺ ጀግና ሴት ነሽ። ሀይሚ ጋር ቆማለች። ሀይሚ ጎን የነበረችው እሷ ነች። በጣም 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 እናመሰግናለን። የእውነቴን ነው። ቤት ገዝቶ ይሄ ለአንቺ ነው ሲባል እንኳን እኔ እሷን ቤት አስቀምጬ እንዴት እንደዚህ ትሰራለህ ነው አለችው። ታውቃላችሁ። የእውነት በጣም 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 ማሂ አንቺ ጀግና ሴት ነሽ። በዚህ ላደንቅሽ ፈልጋለሁ። አንቺ ጀግና ነሽ፣ በርቺ። ከሀይሚ ጎን ቆመሻል። እግዚአብሔር ይሄን ጸባይሽ እንዳይቀይር ለማለት ፈልጋለሁ። እኔ ማንም ቤቴ መጥቶ በ comment ም ቢሆን አመን ትክክል ነው ብለሽ እንዳጻፊልኝ፣ ትክክል ነው ብለሽ እንዳጻፊ። እኔ እውነቴን ነው የምልሽ። እኔ block ነው የማደርግሽ። እኔ አልፈልግም። እኔ ራሱ ታቁኛላችሁ። እኔ ቪዲዮ መስራት አልችልም። የእውነቴን ነው። አሁን ሽንት ቤት ውስጥ ቁጭ ብዬ ነው ያወራዋለሁ። ሴትዮዋ ስለወጣችልኝ ለ10 ደቂቃ ገባችሁ? የእነሱን ድምፅ ነው የእህቶቼን ድምፅ ነው እኔ ቀድጄ ማመጣ። ግን ዛሬ ደግሞ ተሰማኝ። በቃ ይሄ እውነቱ በቃ መቼን ቪዲዮ አልሰራሁትም። እኔ ቪዲዮ ስለ ሀይሜ ሰርቼ አላውቅም። ግን ምንድን ነው በቃ ሀይሚ የሆነ ሰው ወዷት፣ ሀይሚ የሆነ ሰው ወዶ ሀይሚን እያስቸገራ መስሎኝ በራሴ አልተናገርኩትም። ስጠብቅ ነበር። ይሄ እውነቱ እንደዚህ ሆነ። የእውነት ሰው አስቸግሮኛል፣ እያስፈራሩኝ ነው አለች። በማን በማን ነው የሚያስፈራሩት? ለሐሰንና ለአሰንና ለብሩኬ ብላ ዋጋ እየከፈለች ነው እቺ ህፃን ልጅ። እውነቴ ነው። ለነሱ ሁለቱ ብላ ዋጋ እየከፈለች ነው እቺ አንድ ፍሬ ልጅ ማለት ነው። እስቲ ሰውነታን አያችሁ፣ ከሳች እኮ ሀይሚ እኮ በጣም ከስታለች። ውድ ቤተሰቦች እውነቴን እኮ ነው። የለችም እኮ ልጅቷ የለችም እኮ እሷ ምንም አትበላም አትጠጣም እኮ የእውነቴን ነው። ቢትበላም ቢጠጣም ያ ነው በቃ ያ ነው የሚታው በቃ የሆነ እሷ ራሷ እያጠፋች ነገር ነው የሚመስላት የኔ እናት እንዴ። ኧረ በስመ አብ እውነት በጣም ነው የተሰማኝ። ግን አንቴ አሳ የሚባለው ሰውዬ ከአንተ ይልቅ የ5 ዓመት ልጅ ከአንተ በላይ ያስባል። ለሀይሚ ብታስብ ኖሮ አንተና ሀይሚ ቁጭ ብላችሁ በጠረጴዛ ኑሮ ሀይሚን አስቀምጣት ታናግራት ነበር። አንተ ግን የእውነት በጣም ነው ያዘንኩት። ዛሬ ደግሞ በጣም እኔ ሀይሚ ታማ አልጋ ላይ ተኝታ ያለ እሱ DSTV ቤት ሄዶ መስታወቂያ ሰራ። ችግር የለም እስራ፣ ይሄ ምንም ችግር የለም እንዴ፣ ችግር የለም አሳን፣ የእውነቴን ነው። ግን እዚህ ደረጃ ያደረሰቻችሁ ማንች ማንም ብሩክም ቢሆን አሳንም ቢሆን ማንም ቢሆን ሀይሚ እንደሆነች እንዳትረሱ። ማንም መታችሁ በቤቴ እንዳትሰድቡኝ፣ መጥፎ comment እንዳትጻፉ። እዚህ ደረጃ ያደረሰቻችሁ በእያንዳንድሽን ሀይሚ ናት። ዛሬ ሀይሚ ብቻዋን እንደ ወንድሞቿ ከወንድሞቿ ተነጥላ ከእናንተ ጋር እየሮጠች ነው። እናመሰግናለን አላላችሁትም። እግዚአብሔር ይማርሽ፣ ድንግል እመቤቴ ትማርሽ፣ መድኃኔዓለም አባቴ ይማርሽ። ሀይሚዬ የኔ እናት ዘመድሽ ማን ነው? ወንድምሽ ማን ነው? እህትሽ ማን እንደሆነ አይተሻል። ዛሬ አይተሻል። ብሩኬም ቢሆን ያልፈለገችውን ቢታጠፋ ኖሮ አንተ ብሩኬም ቢሆን ሀይሚ ቢታጠፋ የፈለገችው ቢታጠፋ አንተ ቁጭ ብለህ ነበረ። እውነት እውነቴን ነው። ምንም አልናገርም። እውነት ብዙ ነገር አልናገርም፣ ብዙ አልናገርም። ወዲ ያዘው። የእውነቴን ነው የሚላችሁ። ያጠፋችሁ ነገር ራሱ ብታጠፋ ኖሮ አንተ ቁጭ ብለህ ጠብቃ ምን ተቸገረች? በጠረጴዛ ኑሮ ምን ቸግሮች ነው ለምን ትደብቀኛለች ብለሽ እሷን ልታናገራት እንገባል እንጂ አንተ እሷን ጥላ መሄድ አትችልም። እውነቴን ነው። ሀይሚ ለአንተ ብለ ብዙ ዋጋ ከፍላለች። እኛ ባናውቀው ራሱ ብዙ ዋጋ ከፍላለች ማለት ነው። ብዙ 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 ዋጋ ከፍላችለች እንዴ! በጣም ነው ያዘንኩት። ዛሬ ደግሞ share ያደረግከው አይቻለሁ ጽሁፉን። ለምን እቺ ልጅ ታማለች? በቃ ተዋት ልጅቷን። እንዴ አረ ብሩኬ ወደ ራስ ተመለስ። ምን ሆነሃል? እንደተባለው የእውነቴን ነው። እኔ ይቅርታ አድርጉልኝና ብዙ ልጆች ፍርቱና ጋ ነው ያለ ዱባይ ያሉ ነው። እኔ እውነትም የመሰለኝ ነው። ይቅርታ አድርጉልኝና እንዴ እኔ ግን ከዚህ በላይ ብዙ መጥፎ ነገርም ባላወራ በጣም ደስተኛ ነኝ። የእውነት ተረጋግታ ብታስብበት ለአንተ መልካም ነው። ሀይሚ ለአንተ ጥሩ ነገር ነው እንጂ የምታስበው አንድ ቀን መጥፎ ነገር አስባ አታውቅም። የእውነቴን ነው። እዚህ ደረጃ ደግሞ ያደረሰቻችሁ አሰንም ቢሆን ብሩክም ቢሆን እንዳትረሱ። ከየት እንደተነሳችሁ የት እንደደረሳችሁ እንዳትረሱ። የእውነቴን ነው የሚላችሁ፣ እንዳትረሱ፣ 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 እንዳትረሱ። በቃ እኔ የሚላችሁ ነገር እንዳትረሱ። እንዴ ለምን የእውነቴን ምን አረገቻችሁ እቺ ልጅ? እሷ ብቻዋን ብትሰራ ኖሮ ያኔ ዛሬ 300,000 subscribe ይኖራታል። ግን እሷ ለማንም ለብሩኬም አይደለም ለሀሰንም አይደለም ለማንም ለማንም ነው የምትሰራ። ሀይሚ ጀግና ሴት ናት። ግን እናንተ ዛሬ የሰራችሁ ድራማ የእውነት በጣም ያሳዝናል። ሀይሚ ደግሞ ታውቃለች ማነው ወዳጇ ማነው ዘመዷ ለይታ ታውቃለች። ብቻ እኔ የምለው እግዚአብሔር ይማርሽ ብሩኬ፣ አንተም ደግሞ እግዚአብሔር ልቦና እስጠና ወደ አገሬ ተመለስ። የእሷን ችግር ተረዷት። እሷ ሲጀመር ልጅቷ ተቸግራ ነበር። እናንተ አልጠየቃችኋትም። እንዴት ትናገርስ? የኔ እናት